ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ መረጃዎች መጥተናል። የተለያዩ information ኦችን፣ መረጃዎችን ቶሎ ቶሎ የምናደርሳችሁ ይሆናል። ዛሬ ስለ ኤቤሬቺ ኤዜ እና ስለ ኒኮ ዊሊያምስ አርሰናል በጥብቅ እየፈለጋቸው ይገኛል። በቅርቡ የዝውውር ጥያቄ ያቀርባል ተብሎ ይጠበቃል። ስለ እነዚህ ተጫዋቾች አርሰናል ቢመጡ ምን አይነት ለውጦችን ማምጣት ይችላሉ? የተሻሉ ተጫዋቾች አርሰናል ቡድን ውስጥ እንዴት ፈለጋቸው? ማይክል አርቴታ እና ኤዱ በዝውውር አይን ውስጥ እንዴት ገቡ የሚለውንና በአርሰናል ውስጥ እንዴት አይነት ለውጥ ያመጣሉ? ይሄ ታማኝ ምንጮች ከሚባሉት ነው። እንግዲህ አርሰናል እነዚህን ተጫዋቾች በጥብቅ እንደሚፈልግ መረጃዎች የሚያሳዩት፣ በቅርቡም ጥያቄ የሚያቀርብ ይሆናል። ሁለቱም የመልቀቂያ አንቀጾች አሏቸው። 50 ሚሊዮን ፓውንድ እና 10 ሚሊዮን ፓውንድ ተጨማሪ ኤዜ ማለት ነው። ከዛም ውጭ የኒኮ ዊሊያምስ ደግሞ 58 ሚሊዮን ዩሮ የመልቀቂያ አንቀጽ አለው። ስለዚህ አርሰናል እነዚህ ተጫዋቾችን ለማዘዋወር ጥረት እንደሚያደርግ ከታማኝ ምንጮች ፋብሪዚዮ ሮማኖ እንዲሁም አሌክስ ጎልድበርግ ጋር አይተናል። ስለዚህ እነዚህ ተጫዋቾችን በአርሰናል ቤት ምን አይነት ለውጥ ያመጣሉ የምንለው የምናየው ይሆናል። ውድ አድማጮቻችን፣ comment መስጫ box ላይ ስለ ሁለቱ ተጫዋቾች ያላችሁን አስተያየት አስቀምጡልን። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉ አይረሳ። ከዛም ውጭ notification bar ኧን ደወል ምልክቷን በመጫን ቶሎ ቶሎ መረጃዎች ስናደርሳችሁ እንዲነግራችሁ ይሆናል። የመጀመሪያው ተጫዋች የሚሆነው እንግዲህ ኤቤሬቺ ኤዜን የሚሆነው። አርሰናል ዘንድሮ ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት በሁለት ብቻ እንዳለቀ የሚታወስ ነው። ስለዚህ ይህንን ልዩነት ለማጥበብ እንዲሁም ደግሞ በቻምፒዮንስ ሊጉ በቀጣይ ዓመት ጥሩ ቡድን ለመስራት አርሰናል የተሻለ ቡድንን መገንባት ላይ አተኩሮ እየሰራ ይመስላል። አርሰናል ባለፈው የዝውውር መስኮት ግራኒት ዣካን መልቀቁን ተከትሎ የግራው በኩል ከዚህ በፊት ካቻምና ከቶማስ ፓርቴና ግራኒት ዣካ ከነበሩበት ዓመት አንጻር የግራውና የቀኙ ክንፍ የማጥቃት በኩሉ የተመጣጠነ ነበር። አምና ግን ግራኒት ዣካ ከለቀቀ በኋላ በተለይ ራይስንና በዛ ቦታ ላይ ካይ ሃቨርትዝም እንደ መሀል ሜዳ ተጫዋችነት በሚጠቀምበት ጊዜ በግራው በኩል ያለው ለነ ማርቲኔሊ እንዲሁም ደግሞ ዚንቼንኮ በጉዳት ስለተቸገረ ያ በኩል በጣም ተቸግሮ ነበር አርሰናል። ስለዚህ ማጥቃቱ ሁሉ በቡካዮ ሳካ ጫንቃ ላይ እንዲያርፍ አድርጎት ነበር። በቡካዮ ሳካና እንዲሁም በኦዴጋርድ ላይ ትልቁ ሚና እንዲወድቅባቸው አድርጎ ነበር። አሁን ይህንን ማንሳት የሚችል፣ በግራ በኩል መሰለፍ የሚችል የመሀል አማካኝ ሆኖ በ8 ቁጥር ቦታ ላይ በጣም ጥሩ ተጫዋች የተፈለገ ይመስላል። ይህ ደግሞ ኤቤሬቺ ኤዜ ነው። ይህንን ችግር ለአርሰናል ለመፍታት ያው ይህ የክሪስታል ፓላስ ተጫዋች እንደሆነ ይታወቃል። በሴልኸርስት ፓርክ ዘንድሮ ጥሩ ጊዜ ያሳለፈው 11 ጎሎችን፣ 6 assist ኦችን ማድረግ ችሏል። በ31 ጨዋታዎች በጣም ጥሩ የሚባል ተጫዋች ነው። ከ QPR ነበር ያስፈረሙት በ2020። ማይክል ኦሊሴም እና እሱ ነበሩ እንግዲህ የቡድኑ ጥሩ የሚባሉ ተጫዋቾች። እንግዲህ ማይክል ኦሊሴ እንደምናውቀው ወደ ባየር ሙኒክ ለመሄድ ተስማምቷል። በኦሊ ግላስነር ስር በጣም ጥሩ ነገርን ጀምሯል። በሁለቱም ተጫዋቾች ማቴታም ጥሩ እንደሆነ አይተናል። ስለዚህ ኤዜ በአርሰናል በጣም በጥብቅ የሚፈለግበት በእነዚህ ቦታዎች ላይ ያለበትን ክፍተት መሸፈን እንዲችል ነው። አምና በዚህ ወቅት እንደምናውቀው ካይ ሃቨርትስ፣ ጁሊያን ቲምበርና ዲክላን ራይስን አርሰናል ለማስፈረም almost እየጨረሰ ነበር። ስለዚህ ዘንድሮ ትንሽ ቀዝቀዝ ብሏል። ቶሎ የዝውውር መስኮቱ አልገባም። ነገር ግን በዩሮ 2024 እና በኮፓ አሜሪካው ምክንያት ነው። ስለዚህ አሁን ለምሳሌ ኤዜን አርሰናል በጣም በጥብቅ እንደሚፈልግ ይታወቃል። የተለየ አይነት አጨዋወት ነው የሚሰጠው። እንደምናውቀው ኤዜ በ2006 ነበር የአርሰናል ታዳጊ ማዕከል የተቀላቀለው። ከዛ በ8 ዓመቱ ነበር። በ13 ዓመቱ ከአርሰናል ታዳጊ ማዕከል በብቃት ምክንያት ተቀንሷል። ስለዚህ በዚህም የተነሳ አርሰናል ዋናው ቡድን መጫወት እንደሚፈልግና ለአርሰናል መጫወት ህልሙ እንደሆነ ሁሌ የሚናገር ተጫዋች ነው። አርሰናል አሁን ከጥር በኋላ ቡድኑ እንዲሻሻል የሆነው በቀኝ በኩል የጆርጂኒዮና ራይስ፣ የፓርቴና ራይስ ሁለቱን በ midfield በሚያሰልፍበት ሁኔታ ነበር። ይህ ማለት ራይስን ወደ ቀኝ ክንፍ በማዞር ነበር። ነገር ግን ኤዜ የሚመጣ ከሆነ ራይስ በ6 ቁጥር ቦታ በማጫወት እንዲሁም ኦዴጋርድ እና ኤዜ ደግሞ ሁለቱን የ8 ቁጥር ቦታ መሸፈን ይችላሉ። ይህ የማይሆን ከሆነ ራሱ ኤዜ ወደ ግራ ክንፍ በመውጣት መጫወት የሚችል ነው። ይህ ደግሞ በዛ በኩል በሚጫወትበት ጊዜ ደግሞ የተሻለ ተጫዋች ነው። ምክንያቱም ኳስን hold አድርጎ ማቆየት ይችላል። ያ ማለት ማንቸስተር ሲቲ ለግሪሊሽ የሚሰጠውን አይነት ማለት ነው። እንደዚህ አይነት አርሰናል የሚያገኝ ተጫዋች በተለይ በ build up ሲደረግ ኳስ አርሰናል ይዞ መቆየት በሚጠበቅበት ጊዜ፣ በጣም ፕረስ በሚደረግበት ጊዜ ኳስ መቀማት የማይችል፣ ኳሱን ከእግሩ ማስወጣት የማይችል ጥሩ Ball retention ያለው ወይም ኳስ ይዞ መቆየት የሚችል ተጫዋች ነው። ስለዚህ ኦዴጋርድን በጣም ያግዘዋል። ከዛም ውጭ ማርቲኔሊንም ጠንካራ የሚያደርገው ይሆናል። ምክንያቱም በሱ በኩል ያለ ጥሩ የሆነ ተጫዋች ማግኘቱ፣ ይህ ደግሞ ለግራ በኩል ተከላካዩም ጥሩ የሚሆን ነው የሚሆነው። አርሰናል በዛ በኩል አዲስ ተጫዋችን ሊያስፈርም ይችላል። ስለዚህ አርሰናል በ2 8 ቁጥር ለመጫወት በጣም ተመራጩ ተጫዋች ነው ኤዜ ይለናል መረጃዎቹ የሚያሳዩት። ስለዚህ እውነት አርሰናልስ ይህንን ተጫዋች ይፈልገዋል ወይ የሚለው ትልቁ ጥያቄ ነው። የመረጃ ምንጫችን መጀመሪያው አርሰናል የዚህንን ተጫዋች 60 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። ስለዚህ 8 ሚሊዮን ደግሞ add-on አለው ማለት ነው። ነገሩ የሚያስቸግረው ግን 50 ሚሊዮን ፓውንድ መጀመሪያ መከፈል አለበት ይላል። ይህ እንግዲህ የአርሰናል መረጃ ምንጭ የሆኑት ቲም ቶክስ እንደምናውቀው ቤን ጃኮብስ እንዲሁም ደግሞ አሌክስ ጎልድበርግ ምንለው ባለፈው ዓመት የካይ ሃቨርትስ ወደ አርሰናል መምጣት የመጀመሪያው የዘገበው ዘጋቢ ነበር። ስለዚህ ሁለቱም በአርሰናል እንደሚፈለግና ወደ አርሰናል መምጣት ለማስፈረም ጥረት እንደሚያደርጉ እንዲሁም በአርሰናል ቤት ባሉት በኤዱ በአርቴታ በጣም ኤዜ እንደሚደነቅ መረጃዎች ያሳያሉ። ስለዚህ አርሰናል ኤዜን የሚያስፈርም ከሆነ በግራ በኩል ያለው የማጥቃት እና የመከላከል በጣም ጥሩ የሚሆን ይሆናል። ከዛም ውጭ ዲክላን ራይስ በ6 ቁጥር ቦታ መጫወት የሚችል ይሆናል። ጥሩ 8 ቁጥር ነው ማለት ይቻላል። ከዛም ውጭ ዋጋውም ጥሩ የሚባል ነው። እንግዲህ በአሁኑ የዝውውር መስኮቶች በጣም ዋጋቸው እንደ ከፍተኛ እንደሆነ መርሳት የለብንም። ስለዚህ በፕሪሚየር ሊጉ ለ4 ዓመታት ስለተጫወተ 60 ሚሊዮን ፓውንድ ወጥቶበት ለሚመጣ ተጫዋች ጥሩ performance ያለው ይመስላል። ምክንያቱም ገና 25 ዓመቱ ነው። ስለዚህ በጣም peak ኡ የሚደርስ ይመስላል። ለአርሰናል የመልመጃ ጊዜ የመቆያ ጊዜ የሚሰጥ አይደለም። በቀጥታ ለዋናው ቡድን መጥቶ ቋሚ አሰላለፍ ውስጥ መግባት የሚችል ተጫዋች ነው መሆን የሚችለው። ስለዚህ ይህ ለአርሰናል ጥሩ የሚባል የዝውውር ነው። መሳካትና አለመሳካቱን ቶሎ ቶሎ መረጃዎች እነግራችኋለን። እናንተ ስለ ኤቤሬቺ ኤዜ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልን። ሌላኛው ከአርሰናል ጋርና ከሌሎች ክለቦች ጋር በጥብቅ የሚፈለገው ኒኮ ዊሊያምስ ነው። ኒኮ ዊሊያምስ በአትሌቲኮ ቢልባኦ የሚጫወተው በኤርኔስቶ ቫልቬርዴ ስር ይህ የባስክ ክለብ ነው። ስለዚህ የባስክ ክለቦች የባስክ ተጫዋችን ብቻ ነው ማጫወት የሚችሉት። ይህ በተለይ በዩሮ 2024 ላይ በጣም ድንቅ ብቃቱን አይተነዋል። እንደምታስታውሱት ስፔንና ጣሊያን ሲጫወቱ የጨዋታው ኮከብ ተብሏል። የጨዋታው ኮከብ የተባለበት ግን በጣም ከሚደንቁ ቁጥሮች ጋር ነው። 27 ኳሶችን ከ29 ኳሶች በተሳካ ቅብብል አድርጓል። አራት ቁልፍ ኳሶችን ሰጥቷል። አንድ ትልቅ እድል ፈጥሯል። ስምንት ኳሶችን በተቃራኒ ሳጥን ውስጥ ነክቷል። ከዛም ውጭ አራት የተሳኩ dribble ወይም አብዶችን መስራት ችሏል። ሶስት የተሳካ ኳስን አሻምቷል። በጣም የሚገርም ነው። አንድ ለአንድ ግንኙነት ደግሞ አምስት ጊዜ ፍልሚያውን ማሸነፍ ችሏል። በጣም የሚገርመው ደግሞ የዚህ ተጫዋች በዛ በኩል ተሰልፎ የነበረውን ጆቫኒ ዲሎሬንዞን በጣም አስቸግሮት የናፖሊውን ተከላካይ ማለት ነው። ስፓሌቲ ወዲያውኑ ነበር የቀየሩት። ከዛም በሚቀጥለው ወዲያውኑ የተቀይሮ የገባው ደግሞ ካምቢያሶ ነው የጁቬንቱሱ፣ እሱም ወዲያውኑ ነው የታለፈው። ስለዚህ ምን ያክል ይህ ልጅ በ21 ዓመቱ ጠንካራ dribbler እንደሆነ የሚያሳይ ነው። 27 የጎል ተሳትፎችን አድርጓል ዘንድሮ፣ 8 ጎልና 19 assist ኦችን በግማሽ ሰዓት ላይ በጣም ጥሩ የሚባል ነው። በጣም ከዛም ውጭ ጎሉ 1-0 ሲቆጠር ራሱ ካላፊዮሪ ወደ ራሱ ጎል እንዲያስቆጠር ያስቻለው የእሱ ጥረት ነው። በጣም የሚገርመው ኒኮ ዊሊያምስ በአምስቱ ታላላቅ ሊጎች ማለትም በጀርመን፣ በፈረንሳይ፣ በጣሊያን፣ በስፔን እና በእንግሊዝ ካሉት ተጫዋቾች አንጻር ሲወዳደር 98% ነው take on attempt ኡ። በጣም ማለት ቶሎ ቶሎ የመሞከር እድሉ የተሳካ take on ኦቹ 94% ናቸው። በጣም የሚገርም ነው። ይህ ማለት top ነው፣ elite የምንላቸው የክንፍ ተጫዋቾች ውስጥ አንዱ ነው። ከዛም ውጭ 93% shoot creating action አለው። በጣም በፕሪሚየር ሊጉ shoot creating action በጣም የሚታወቀው ማርቲን ኦዴጋርድ ነው። ስለዚህ ይሄ ሌላኛውን ተጫዋች በዚህኛው በግራው በኩል ማምጣት ነው። ስለዚህ የኒኮ ዊሊያምስ እና የኤዜ ከመጡ ሁለቱም የግራውን መስመር በአርሰናል በኩል ጠንካራ እንዲሆን በጣም ያደርጉታል። ኳሶችን progressive pass ወይም ኳስን ይዞ በመሄድ በጣም ጥሩ ነው። ከዛም ውጭ ይሄ መልሶ ማጥቃት ላይ በጣም ኳሱን ይዞ መሄድ ላይ ጥሩ ነው። ፍጥነቱ በጣም በሁለት እግሩ መጫወቱ። ችግሩ የሚመጣው ግን በፕሪሚየር ሊጉ ያው እንደምናውቀው አርሰናል ትልልቆቹ ቡድኖች ሲጫወቱ በጣም የሚገርመው ሌሎች ቡድኖች low block መጫወታቸው የማይረሳ ነው።
በ space በጠበበበት ቦታ ላይ ሲጫወት እንዴት ይሆናሉ? ያው ለምሳሌ አንቶኒ፣ ሙድሪክ ምናምን space በሰፋበት ቦታ ሲጫወቱ በትልልቅ ቡድኖች ውስጥ አይተናቸው ነበር። ነገር ግን በፕሪሚየር ሊጉ መጥተው ምን ያክል እንደከበዳቸው አይተናል። ምክንያቱም space ሲጠብ እንደዚህ አይነት ተጫዋቾች አስቸጋሪ ነው የሚሆነው። በጠባብ space ኦች ውስጥ መጫወት የሚችል ተጫዋች ነው ለማለት ያስቸግራል። ምክንያቱም በ counter attack ፍጥነቱን፣ direct play መጫወት መቻሉን ነው የሚያሳየው። ስለዚህ ኒኮ ዊሊያምስ ያንን የሚቸገር ይሆናል ተብሎ ይጠበቃል። ሌላኛው በአርሰናል እና በተጫዋቹ መካከል 58 ሚሊዮን ዩሮ ነው እንግዲህ እሱ ለማስፈረም የሚጠይቀው ዋጋ። ስለዚህ አርሰናል ይህንን ተጫዋች 58 ሚሊዮን ዩሮ ከፍሎ ማምጣት በጣም ቀላል ነው የሚሆነው። በጣም ጥሩ ተጫዋች እንደሆነም ይታሰባል። ነገር ግን ዋናው ጉዳይ የዚህን ተጫዋች ለማስፈረም የሚጠይቀው ሌላኛው የደሞዙ ጉዳይ ነው የሚሆነው። ያው ባርሴሎና መሄድ እንደሚፈልግ በግልጽ ተናግሯል። ነገር ግን ባርሴሎና በተጫዋቾችን የደሞዝ ምክንያት ያንን ማስፈረም የሚችል አይመስልም። ከዛም ውጭ ባርሴሎና በ financial ችግር ላይ እንዳሉ ይታወቃል። አሁን በአትሌቲኮ ቢልባኦ እንግዲህ ባለፈው December ነበር ኮንትራቱ ማራዘም የቻለው። በጣም ጥሩ የሚባል ተጫዋች ነው። በአትሌቲኮ ቢልባኦ 170 ሺህ ዩሮ ነው የሚከፈለው። ስለዚህ በ170 ሺህ ዩሮ ጥሩ የሚባል performance ኡን ያሳያል በዛ። ስለዚህ በአርሰናል ቢመጣ የተጫዋቹ ደሞዝ እስከ 300 ሺህ ደሞዝ ሊጠይቅ ይችላሉ። ይህ ደግሞ የአርሰናልን የደሞዝ ሂሳብ የሚያናጋ ነው የሚሆነው። አርሰናል እንደምናውቀው ውዱ ተከፋይ ካይ ሃቨርትዝ ነው 280 ሺህ፣ ከዛ ሄሱስ እና ኦዴጋርድ 250 ሺህ፣ ራይስን ጨምሮ ሶስቱ 250 ሺህ ላይ አሉ። ፓርቴ 200 ሺህ አለ። ቡካዮ ሳካ 195 ሺህ ነው። ሳሊባ 190 ሺህ ነው። ማርቲኔሊ 180 ሺህ ነው። ኒኮ ዊሊያምስ ከመጣ 170 ሺህ። ስለዚህ ከነ ማርቲኔሊ ዘቅ ያለ በዛኛው በሚያገኘው እስከ 200 ሺህ ከተከፈለው ከነ ፓርቴ እና ከነ ሳካ ጋር እኩል ሊሆን የሚችል ነው የሚሆነው። ይህ ለአርሰናል ትንሽ የተጋነነ ዋጋን አርሰናል አውጥቶ ደሞዙን ከፍ ማድረግ አይፈልግም። ይህ ደግሞ ለአርሰናል አስቸጋሪ የሚያደርግበት ይሆናል። ልጁ በደሞዙ የተሻለ መሆኑን ካወቀ ነው ቡድኑን ሊለቅ የሚችለው። ያንን ደግሞ ለማድረግ አርሰናሎች ይህንን የዝውውር መስኮት ወይም የዝውውር እድሉን ለመልቀቅ ያስብ ይሆናል። ነገር ግን አርሰናል ለልጁ የሚያጓጓ ነገሮች ሊያቀርብ ይችላል። አንደኛው ቻምፒዮንስ ሊግ ነው። ሁለተኛ የተሻለ የመጫወቻ ቦታና ጊዜ መስጠት፣ ይህንን ደግሞ ከማርቲኔሊ ጋር እንዲፎካከር ማድረግ ይችላል። ስለዚህ አርሰናል ኒኮ ዊሊያምስን ማምጣት ይችላል ወይ ትልቁ ጥያቄ ነው። የደሞዙ ጉዳይ አሳሳቢ እንደሆነ በብዙ መረጃዎች ያሳያሉ። ሌላኛው የልጁ በግራም በቀኝ መሰለፉ ለአርቴታ በጣም ተመራጭ ነው። ከዛም ውጭ ይሄ ዋና አርቴታ የሚፈልጋቸው ፍጥነት፣ dribble የማድረግ እንዲሁም ሌሎቹ ነገሮች እንዳሉት ያሳያል። ነገር ግን ደሞዙ ጉዳይ አስቸጋሪ ነው የሚሆነው። ውድ አድማጮቻችን፣ ስለ ኒኮ ዊሊያምስ፣ ስለ ኤቤሬቺ ኤዜ ምን ትላላችሁ? Comment መስጫ box ላይ አሳዩን። ይህ ያያ ስፖርት ነው።